ሰላም ጤና ይስጥልን። እንደምን አድራችሁ አርፍዳችኋል? የተከበራችሁ የፖድካስቱ ቤተሰቦች፣ የመኳንንት በሬ ፖድካስት የዕለተ ሐሙስ የማለዳ ፕሮግራም ወደ እናንተ የሚደርስ ይሆናል። ያው በፖድካስቱ እንግዲህ አዳዲስ ጉዳዮች ሲኖሩ እንዲሁም ያደጉ ትልልቅ ሀሳቦች ሲኖሩ ወደ እናንተ የማደርሳቸው ጉዳዮች አሉ። ዛሬ ደግሞ የመጣሁት ያው ይሄ ዝውውር አለመጠናቀቁ፣ ይሄ ዝውውር ቀጣይ ሳምንታቶች ማለትም ሐምሌና ነሐሴ ከፍተኛ የሆኑ የተጫዋቾች የዝውውር ዜናዎች መስማታችን አይቀርም። ይሄ ዜና ለብዙ የአርሰናል ደጋፊዎች የሚያስደስት፣ ለተወሰኑት ደግሞ ስጋት የሚጥል ዜና ነው። ትናንት በዓለም አቀፍ ሚዲያዎች የተሰራጨውን ይህን ዜና እየተመለከትኩት ነበር ወደ ማምሻውን አካባቢና የስጋትና ተስፋ የተቀላቀለበት አይነት ጥያቄዎች ያዘሉ comment ኦችን እየተመለከትኩ ነበረ። ኖኒ ማዱዌኬ የአርሰናል ተጫዋች ለመሆን የተጫዋቹና የክለቡ ንግግር እንደተጀመረ እና ይሄ ንግግር ደግሞ በጥሩ መንገድ እንደተከናወነ መረጃዎች ወጥተዋል። ይሄ ንግግርን ተከትሎ ደግሞ አርሰናል እግር ኳስ ክለብ ከቼልሲ እግር ኳስ ክለብ ጋር በመነጋገር ይህን ተጫዋች በ55 ሚሊዮን ፓውንድ ለማዘዋወር በቀጣዮቹ ቀናቶች የሚጠናቀቅ ይሆናል ተብሎ ይታሰባል። የአንድሬ ቤርታ ወደ አርሰናል ከመጡ በኋላ እንግዲህ እጅግ በጣም ጠንካራ የሆኑ ስምምነቶችን እየፈጸሙ ይገኛሉ። እኚህ ሰው በ transfer window Iron Man ነው የሚሏቸው። አብዛኛውን ስራዎቻቸው በሙሉ በድል የሚጠናቀቁ እንጂ በሽንፈት ወይም ደግሞ ባለመከናወን የሚጨረሱ ስራዎች የሉ። ክለቡ ወይም ደግሞ እሳቸው አሰልጣኞቻቸው ከፈለጉ የማያከናውኑት ነገር የለም ነው የሚባለው። ለአንድሬ ቤርታ ከሰማይ በታች የማይሆን ነገር የለም በእግር ኳስ ኢንዱስትሪ ውስጥ ይባላል። ይህንም ወደ አርሰናል ከመጡ በኋላ በመጀመሪያዎቹ ቀናቶች እያደረጉት እንደሆነ ተመልክተናል። አንድ ተጫዋች ከእሳቸው ጋር ከተነጋገረ በቀናቶች ልዩነት ውስጥ ለአርሰናል እየፈረመ ነው። አርሰናል ባለፉት 4 ዓመታት ከነበረው የዝውውር አፈጻጸም አንጻር ይሄ በጎል screamer የሚባል ጎል አለ። በጣም የሚደንቅ ጎሎች ሲቆጠሩ፣ አንዳንዴ ከሳጥን ውጭ ጎሎች ሲቆጠሩ፣ ባልተጠበቀ መንገድ ጎል ሲቆጠሩ ፈረንጆች የ screamer ነው የሚሉት እና እንዳውም በማህበራዊ ሚዲያው Arsenal transfer screamers በሚል የቤርታን የ squad አቅም እየገለጹበት ይገኛሉ። ግን ኖኒ ማዱዌኬ ወደ አርሰናል ሲመጣ በዚህ ሰዓት አርሰናል የሚፈልገው ተጫዋች ነው ወይ? ኖኒ ማዱዌኬ ሁለት ሊያሻሽላቸው የሚገቡ የእሱ ባህሪያቶች አሉ በአርሰናል ከመጣ። ምክንያቱም አምና በቼልሲም ሲቸገርባቸው የነበሩት ሁለት ባህሪያቶች አሉ፣ እንመለከታቸዋለን። ግን አብዝቶ ብዙ ነገሮቹ ለክለብ የሚጠቅም አይነት ተጫዋች ነው። ይህን ተጫዋች በእንግሊዝ ሚዲያ አብዛኛውን የሚሉት childishly arrogant ተጫዋች ነው ይሉታል ኖኒ ማዱኬን። ይህን ስም የሰጡት የ childishly arrogant ነው ያሉት። ገና ልጅ ነው፣ ነገር ግን እብሪተኛ ነው ተጫዋቹ። በእንቅስቃሴ አብዛኛውን መሸነፍን የማይፈልግ ተጫዋች ነው። በእንቅስቃሴ አብዛኛውን እስከ መጨረሻው ደቂቃ ድረስ ሄዶ እንቅስቃሴው የሚሰጠውን ነገር መጠበቅ ሳይሆን እንቅስቃሴው ከሚሰጠው በላይ መልፋትን መጣርን የሚፈልግ ተጫዋች ነው። በሚኬል አርቴታ የቡድን ግንባታ፣ የቡድን ስራ ውስጥ ደግሞ በጣም ተፈላጊ የሚባለው ልክ እንደ ማዱዌኬ አይነት arrogant የሆነ ተጫዋች ይፈልጋል። በእንቅስቃሴ በጣም እብሪተኛ የሆነ፣ በእንቅስቃሴ የሆነ ነገርን ከሆነ ነገር በላይ ማድረግ የሚችል። አርቴታ አብዛኛውን ጊዜ በልምምድ ሜዳዎችም ሆነ በ meeting ኦቹ፣ ይሄ የመልበሻ ክፍል meeting ኦቹ የሚያወራቸው ቃላቶቹ ልክ ኖኒ ማዱዌኬ በባህሪ ሆነ ተብሎ የሚታሰባቸው አይነት የተጫዋቾችን ባህሪ የሚፈልጉ ናቸው። ይሄ ግድግዳውን መሰንጠቅ፣ የተከለለውን መስታወት መስበር፣ የተጋረደውን መጋረጃ መቅደድ፣ አዳዲስ ነገሮችን ማድረግ፣ እነዚህን አዳዲስ ነገሮችን መድፈር፣ ለአዳዲስ ነገሮች ወደኋላ አለመሸሽ የሚፈልግ አይነት አሰልጣኝ ነው እና ማዱዌኬ ያን ሊያሟላ ይችላል ተብሎ ይታሰባል። ግን ወደ መጨረሻ ላይ ማሻሻል ያለበትንም ሁለት quality ዎቹን እነግራችኋለሁ። ግን ኖኒ ማዱዌኬ የግራ እግር direct፣ powerful and well dribbler የሚባል ተጫዋች ነው። ከነኚህ ሶስቱ ሀሳቦች ተነስተን ዝርዝር የሆኑ ወደ አራት የሚጠጉ የዚህ ልጅ quality ዎች ከነድክመቶቹ ወደ እናንተ የማድረስ ይሆናል። የፖድካስቱ ቤተሰብ ያልሆናችሁ ፖድካስቱን like፣ subscribe እና share እያደረጋችሁ ቆይታ እንድታደርጉ ከወዲሁ ጋብዛችኋለሁ። ሀሳብም ስጡ። ሀሳብም እየሰጣችሁኝ ያላችሁ በርከት ያላችሁ የፖድካስቱ ቤተሰቦች ስላላችሁ እጅግ አድርጌ ነው የማመሰግነው። የእናንተንም ሀሳብ እንግዲህ እየመለስኩ እንዲሁ ለእናንተ የማቀርብ ይሆናል። ጥሩ ጊዜ እንዲሆንላችሁ እመኛለሁ። ትናንትና ከሰራሁት ፕሮግራም በኋላ በተለይ የዣኦ ፔድሮን ፕሮግራም ተከትሎ በርከት ያላችሁ አስተያየት ሰጣችኋል። ሰው መሆን በቂ ነው የሚል የዩቲዩብ ስም ላይ አልፈጠናችሁም ወይ የሚል ሀሳብ አንስቷል። እሱን ተከትሎ ደግሞ ኢዮአስ ምስጋና በሚል ምንም ፍጥነት አይደለም የሚገባውን ነው ብሏል። ይህን በዣኦ ፔድሮ አዲሱ ድሮግባ ብለን በሰጠነው ስም ነው። በነገራችን ላይ thumbnail ኡን ካያችሁት አዲሱ ድሮግባ ብዬ ጥያቄ ምልክት question mark አስቀምጬበታለሁ። የትኩረት ችግር ይመስለኛል። ጥያቄ ምልክት እውን አዲሱ ድሮግባ ነው የሚለውን ለመጠየቅ ነው እንጂ አዲሱ ድሮግባ ነው ለማለት አይደለም። እና I think የኢዮአስ ምስጋና በደንብ የተረዳው ይመስለኛል። አልፈጠናችሁም የሚለውን ሀሳብ የመለሰለት ማለት ነው። አቤል ኃይሌ በጣም አሪፍ ትንታኔ ነው ሞኬ ብሏል። አቤል ከልብ አመሰግናለሁ። የዘውትር ተከታታዮች የምትሰጡኝ ገንቢ ሀሳቦች በደንብ እንድበረታ በደንብ እንድሰራ የሚያግዘኝ ስለሆነ እጅግ አድርጌ ከልብ አመሰግናችኋለሁ። ሌሎችም በተለያዩ ፕሮግራሞች ላይ የምትሰጧቸው ሀሳቦችን አንዳንዴ ከሰዓት እጥረት ምክንያት ላልገልጻቸው እችላለሁ፣ ግን የምትሰጡኝ ሀሳቦች በሙሉ በጣም የሚገነቡ ናቸውና አመሰግናለሁ። ኬኔዲ ወንድሜ ሞኬ፣ እኔ የመኪና አሽከርካሪ ነኝ። በምችለው ያህል ሁሉ በ earphone እከታተልሃለሁ። በጣም አከብርሃለሁ። በርታ፣ የምትሰራቸው ፕሮግራሞች ደስ ይላሉ ብሏል። ኬኔዲ ወንድሜ ከልብ አመሰግናለሁ። አብዱል ማሊክ ቡርሃን ሰላም ሰላም መኳንንት እንዴት ነህ? እኔ የሚገርመኝ ነገር አርሰናል ማለት የሚገርምና የሚደንቅ ክለብ ነው። ሚስቱ እንኳን ከአንተ ጋር አልሄድም ስትለው ጥሎ እስከ መምጣት ድረስ የወሰነ ተጫዋች ሁሉ የሚያስፈርም ክለብ ነው አርሰናል የሚል ሀሳብ ሰጥቷል አብዱል መሊክ ቡርሃን። አብዱል መሊክ ይህንን አስተያየት የሰጠው የቪክቶር ዮኬሬሽ ሚስቱን ጥሎ ወደ አርሰናል ለመምጣት ካሰበው ሀሳብ ተነስቶ ነው። ዘንድሮ አርሰናል ዋንጫ ካነሳ ከፍ ይላል አርሴ ብሏል። ቼርማን ቼርነት የሚል የዩቲዩብ ስም ነው ይህን ሀሳብ የሰጠን። እጅግ አድርገን ከልብ አመሰግናለሁ። አዲስ የሺጌታ እውነት እንደዚህ ፈልጎ የመጣን ተጫዋች እና አርቴታ ከገፉት ይደብራል የሚል አስተያየት ሰጥቷል። እንግዲህ አብዛኛውን ከቪክቶር ዮኬሬሽ ዝውውር ጋር በተያያዘ የተነሱ አስተያየቶች ናቸው። እጅግ አድርገን ከልብ እናመሰግናለን። ወደ ዋናው ጉዳይ እንግባ። ብዙ አልቆይ እዚህ ሀሳብ ጋር ከአስተያየቶች ጋር በሌላም ጊዜ የእናንተን አስተያየት አድማጮቻችን የማቀርብ ይሆናል። ለምትሰጡት አስተያየት፣ ለምትሰጡኝ ገንቢ point ኦች ግን ከልብ አመሰግናለሁ። ኖኒ ማዱዌኬ የግራ እግር ተጫዋች ነው። ይሄ ተጫዋች ለየት የሚያደርገው ደግሞ የ direct left footed player መሆኑ ነው። ይሄ ማለት ቀጥተኛ የግራ እግር ተጫዋች መሆኑ። ይህን በማካተቱ ሁለት ነገሮች በእንቅስቃሴ ለቡድኑ ይፈጥራል። በቼልሲም ሲፈጥር የነበረው አንደኛው ቀጥተኛ penetrator ነው፣ ወይም ደግሞ ወደፊት ኳስ ሰንጥቆ በመግባት እንቅስቃሴዎችን የማሸነፍ እድሉ ከፍተኛ ነው። ሁለተኛው አብረውት የሚመጡ ተጫዋቾች በእንቅስቃሴው የሱ የእንቅስቃሴው አካል ሆኖ ወደ መጨረሻው የሜዳው ሽግግር ውስጥ በጥራት እንዲጠጉ እድል የሚፈጥር ተጫዋች ሆኗል። ሌላው የዚህ ተጫዋች quality powerful attacker ወይም ደግሞ ጉልበተኛ የማጥቃት ፍላጎት ያለው፣ የማይቋረጥና ሁሌም የሚያድግ፣ ለቡድኑ መስጠት የሚገባውን ነገር በሚገባ የሚሰጥ ተጫዋች መሆኑ ነው ተመራጭ የሚያደርገው። ባሳለፍነው የውድድር ዓመት አሰልጣኝ ኤንዞ ማሬስካ ስለዚህ ተጫዋች ሲናገሩ በመጨረሻው የሜዳ ክፍል ውስጥ ለሚፈጠሩ የማጥቃት ጥያቄዎች responsibility ያቸውን በሚገባ ከሚወጡ ተጫዋቾች መካከል ኖኒ ማዱዌኬ አንዱ ነው የሚል አስተያየት ሰጥተው ነበር። ስለዚህ የዚህ ተጫዋች የማጥቃት አቅሙ፣ የማጥቃት power ኡ እጅግ በጣም የሚደንቅ ነው። ይሄ ተጫዋች ሌላው ትልቁ quality dribbling skill እና pace ኡ ነው። የ dribbling skill እና pace አብዛኛውን ጊዜ የመስመር ተጫዋቾች እንዲላበሱት የሚፈለግና ይሄን በየጊዜው እንዲያሳድጉት የሚፈለግ ነው። የመስመር ተጫዋቾች ይህን ባህሪ ተላብሰው ወደ ማጥቃት ሽግግሮችና ወደ መጨረሻው የሜዳ ክፍል የወሳኝ የማጥቂያ ቀዳዳዎችን የመፈለግ ስራ እንዲሰሩ የሚጠበቅባቸው ተጋጣሚ ሁለት ነገሮችን እንዲያጣ ነው። የመጀመሪያው የ defensive organization ኑ እንዲፈጠር ነው። ሁለተኛ defensive organization ኑ ላይ ጊዜ በሚወስድ ሰዓት ወደ ማጥቃት የሚደረጉ የሽግግር ፍጥነቶች ላይ መዘግየት እንዲፈጠርባቸው ያደርጋል። ስለዚህ የዚህ ተጫዋች ትልቁ quality የሚሆነው በዚህ እንቅስቃሴ ውስጥ ስለሚገኝ ሁለቱን ነገሮች synchronized አድርገው፣ በሚገባ አቀናጅተው፣ በሚገባ መሬት ላይ አውርደው ሰርተው እንዳይመጡ የኖኒ ማዱዌኬ ይህንን እንቅስቃሴ መፍጠር የቡድንን የማጥቃትም ሆነ የመከላከል organization ያዘገይባቸዋል ማለት ነው። ማዱኬ የቀኝ ተጫዋችም ሆኖ መጫወት ይችላል። በተለይ ሁለት ተጫዋቾች አሁን በአርሰናል ኖኒ ማዱዌኬ ከመጣ ሁለት የግራ እግር ተጫዋቾች ስለሚሆኑ ሁለቱንም እያፈራረቀ ሚኬል አርቴታ የመጠቀም እድል ይኖረዋል። የሁለቱም ትልቁ quality የሚባለው ደግሞ ከግራ ወደ ቀኝ inverted cutting run ኦችን እያደረጉ መግባት ይችላሉ። የ cut inside run እና cut inside finish ኦችን with creation of chance ወደ መሀል ገብቶ የመጫወትና የማጥቃት እንቅስቃሴ ብቻ ሳይሆን ለሌሎች እድል መፍጠር፣ ቅድም ያልኳችሁ creation ላይ chance የመፍጠር፣ እድል የመፍጠር ስራ ላይም ማዱኬ አርሰናል ጎሎት የነበረውን የቀኝ የማጥቃት እንቅስቃሴ ሳካ ሲጎዳ፣ ሳካም ከተመለሰ በኋላ የነበረውን የሁለቱን ተጫዋቾች ማለትም የማርቲን ኦደጋርድና የቡካዮ ሳካ የኳስ የቅብብል የጥራት ጥያቄ የመመለስ አቅም ያለው ተጫዋች ነው። አርሰናል በዘንድሮ የውድድር ዓመት የግራ አቅጣጫውን quality መጨመር ይፈልጋል። ሚኬል አርቴታ እንደተናገረው በየትኛውም መንገድ ውስጥ ምንም አይነት ስህተት መስራት የለብንም። ዘንድሮ season ኑ ከጀመርንበት ጊዜ አንስቶ ለ season ኑ የሚሆነውን ጥራት ያላቸውን፣ የተሻለ የቡድን ግንባታ የሚያስፈልጋቸውን የቡድን አደረጃጀቶችን ይዘን መጀመር አለብን ብሎ አስተያየት ሰጥቶ ነበር። ስለዚህ ይሄን ለማድረግ በእያንዳንዱ ክፍተት ውስጥ እነዚህን ክፍተቶች የሚሞሉባቸውን ስራዎች ነው እየከወኑ የሚገኙት። የማዱኬ መምጣትም ከተፈጠሩት ያሳለፍነው የውድድር ዓመት ጉድለቶች አንጻር በተለይ season ኑን ካበላሸባቸው ክፍተቶች መካከል አንዱ የተጫዋቾች ተደጋጋሚ ጉዳትና ተጫዋቾች ተጎድተውም ወደ ብቃታቸው ለመመለስ ጊዜ ስለወሰደባቸው ይህን ነገር አርሰናል በዘንድሮ የውድድር ዓመት እንዲፈጠርበት አይፈልግም። ለዚህ ነው ኖኒ ማዶኬን ወደ ቡድናቸው ለማምጣት እየሞከሩ የሚገኙት። እንግዲህ ይህ ዝውውር እንዲጠናቀቅ ቀጣዮቹ ቀናቶች የሚሰጧቸው የስምምነት ውጤቶች የሚጠበቁ ይሆናል ማለት ነው። Attacking style ኡ ላይ ስንመለከት ኖኒ ማዱዌኬ ይህ ቀጥተኛ ተጫዋች ነው። ከዛ ውጭ ደግሞ የተለዋዋጭነት ባህሪንም በደንብ በማሟላትና እነኚህን የተለዋዋጭነት ባህሪውን ለቡድኑ በሚጠቅም መንገድ በማድረግና ለተጋጣሚ ቡድን የተከላካይ መስመር ተጫዋቾች አስቸጋሪ በማድረግ፣ በተለይም ደግሞ የመጨረሻው የሜዳ ክፍል ላይ በግራ እግሩ የሚሰራቸው feint ኦችና ሌሎች ተጫዋቾችን በማሳተፍ እንደገና ባልተጠበቁ እንቅስቃሴዎች ውስጥ ደግሞ ከሳጥን ውጭ ርቀት ላይ ሙከራዎችን በማድረግ የጎል እድሎችንና ለቡድን ጓደኞቹ ደግሞ የግብ ማግባት አቅጣጫዎችን፣ angle ኦችን መፍጠር ይችላል። ይሄ የማጥቃት quality ው አንዱ ነው። ከዛ ውጭ ቅድም ያነሳውላችሁን የ dribbling እና speed ኡ በተጨማሪ የ versatility ው የሚጠበቅ ነው የዚህ ተጫዋች። ይሄ ተጫዋች የቀኝ side ተጫዋች ቢሆንም፣ ከግራ እየተነሳ ወደ ቀኝ የሚሄድ ተጫዋች ቢሆንም፣ በመሀል እንቅስቃሴ ውስጥ ደግሞ የሚሰጠው የ flexibility ወይም ደግሞ የተለዋዋጭነት ባህሪም አለው። በቼልሲ ባሳለፍነው የውድድር ዓመት በስድስት ጨዋታዎች የአማካኝ ክፍል ተጫዋች ሆኖ ተሰልፏል። በስድስት ጨዋታዎች ላይ የአማካኝ ክፍል ተጫዋች ሆኖ ተሰልፎ ተጫውቷል። በአጠቃላይ በ32 የፕሪሚየር ሊግ ጨዋታዎች ይሄ ተጫዋች ሰባት ጎሎችን ሲያስቆጥር ሶስት ለጎል የሚሆኑ ኳሶችን ማዘጋጀት ችሏል። በቼልሲ የ final third penetration፣ የሳጥን penetration ኦችን በማድረግ አራተኛው ተጫዋች ነው። የመጨረሻውን የሳጥን ሽግግሮችን በማድረግ በቼልሲ እንደነ ኒኮላስ ጃክሰን አይነት አጥቂዎች የመጨረሻ አስፈላጊ link up ኦችን በማድረግ 51 link up ኦችን ፈጽሟል። የመጨረሻ የአጥቂዎችን ወደ ሳጥን penetrate አድርገው የሚገቡ ሽግግሮችን link በማድረግ ማለት ነው። ስለዚህ versatility ው የተጫዋቹ ትልቁ quality ነው። በየትኛውም ሁኔታ ውስጥ መጫወት የሚችል ተጫዋች ነው። ለመከላከልም ለማጥቃትም እንዲሁም በቡድን ውስጥ የአማካኝ ክፍልን እርጋታና የቡድንን የአማካኝ ክፍል የተሻለ dominant የመሆን አቅምንም ይፈጥራል። ከ shooting ability ው ጋር በተያያዘ ይሄ ተጫዋች prolific የሚባል አይነት ተጫዋች ነው። በነገራችን ላይ shooting ወይም ደግሞ የኳስ የመምታት አቅሙ በጣም ውጤታማ የሚባል ተጫዋች ነው። በፕሪሚየር ሊግ በቼልሲ ከፍተኛ የሆነ ኳስን shoot የማድረግ፣ የመሞከር፣ comfort ኡ ተሰምቶት ማለት ነው፣ የመሞከር አቅሙ በሊጉ ሰባተኛ፣ በቼልሲ ደግሞ ሶስተኛው ተጫዋች ነው። እንደምታውቁት ይሄ non penalty goal የሚባለው በእንግሊዝ ፕሪሚየር ሊግ እየቀነሰ መጥቷል። እንዲያውም አንድ ፕሮግራም ሰራላችኋለሁ እያልኩ ነበረ እና ይሄ non penalty የሚባለው የ average shot distance ኡ ከሳጥን ውጭ የሆነው ባለፉት 9 ዓመታት ግራፉ በጣም ቀንሷል። በላሊጋ፣ በፕሪሚየር ሊግ፣ በቡንደስሊጋ፣ በሴሪኤ፣ በሊግ ዋን ብንመለከት ግራፉ እየቀነሰ መጥቷል። ኖኒ ማዱዌኬ ይሄን ግራፍ እንደገና መልሰው ለማምጣት ከሚችሉ ተጫዋቾች መካከል አንዱ ይሆናል ተብሎ ነው የሚጠበቀው። እንዲሁም በ2006 2007 በእንግሊዝ ፕሪሚየር ሊግ season ከ non penalty፣ ከሳጥን ውጭ በተደረጉ ሙከራዎች 22.3% የሚጠጉ ጎሎች ተቆጥረው ነበር። በጣም የሚገርማችሁን አንድ stat ልንገራችሁ። በ2023 24 12.4% ጎሎች ናቸው የተቆጠሩት ከ non penalty box ውጭ ማለት ነው። ይሄ ማለት ውድድሩ በከፍተኛ ጥራት ከሳጥን ውጭ የሚቆጠሩ ጎሎችን እያጣ ነው ማለት ነው። እነኚህ ተጫዋቾች በተለይ እንደነ ዲዲ ድሮግባ አይነት ተጫዋች፣ እንደነ አለን ሽረር አይነት ተጫዋቾች በነበሩበት ሰዓት ከፍተኛ የጎል ማስቆጠር አቅም የነበራቸውና ጎሎችን የሚያስቆጥሩበት የራሳቸው የሆነ ዘዴ ያላቸው ተጫዋቾች ነበሩ። አሁን ላይ ግን እንደነ ኖኒ ማዱዌኬ አይነት ተጫዋቾች ከሳጥን ውጭ ፍላጎት ኖሯቸው ጎል የማስቆጠር ፍላጎታቸውን አሳድገው ጎል ማስቆጠር የሚችሉበት እድል እስካልተፈጠረ ድረስ non penalty goal የሚባል በእንግሊዝ ፕሪሚየር ሊግ አምና ደግሞ በአጠቃላይ ወደ 8.9% ቀንሷል። እንግዲህ ከዚህ በላይ ማለት ነው እና አምና ወደ 9.1 ጎሎች ብቻ ናቸው በ percentage ከተቆጠሩት ጎሎች አንጻር በ non penalty box የተቆጠሩት። ማዱዌኬ እንዲሁም በአርሰናል አሁን እየተፈለገ የሚገኘውና ለመፈረም መጨረሻ ላይ የደረሰው ቪክቶር ዮኬሬሽ የሚባሉ ተጫዋቾች የ non penalty goal threat ኦች ናቸው። ከሳጥን ውጭ ጎሎችን በማስቆጠርና ለተጋጣሚ የተከላካይ መስመር ክፍል nightmare በመስጠት በጣም ወሳኝ የሚባሉ ተጫዋቾች እንደሆኑ ማንሳት እንችላለን። ይሄ ተጫዋች ምንድን ነው ታዲያ አሁን quality ቢኖረውም ነገር ግን ከነዚህ quality ዎቹ ጋር ደግሞ ድክመቶቹ ምንድን ናቸው የሚለውን ለመመልከት እንሞክር። ይሄ ተጫዋች አንዱ ትልቁ ድክመቱ Selfish ተጫዋች ነው ይባላል። የግል እንቅስቃሴዎች ላይ ትኩረት ያደርጋል። የግል እንቅስቃሴዎች ላይ ትኩረት ማድረጉ ደግሞ የጋራ የቡድን እንቅስቃሴ የሚባሉትን ይጎዳቸዋል። ይሄ የአርሰናልን የማጥቃት እንቅስቃሴ ከመቀነስ አንጻር በቼልሲም ኤንዞ ማሬስካ አንዱ ሲተቸው የነበረው የግል ጨዋታዎች ላይ ትኩረት ያደርጋል፣ ይሄ የግል ጨዋታዎች ላይ ትኩረት ማድረጉን መቀነስ አለበት ብሎ በተደጋጋሚ ይተቸው ነበረ። ይሄንን መቀነስ ይኖርበታል። እንዳውም ቼልሲ ወደ ተጋጣሚ ሜዳ ጎሎችን ለማስቆጠር በሚሄድባቸው ሽግግሮች ላይ ይሄ ተጫዋች አብዛኞቹ የመጨረሻ የቡድን የጋራ እንቅስቃሴና የቡድን የጋራ ሽግግር የሚፈልጉ ጫናዎች ሲፈጠሩ እነኚህን ጫናዎች ከማስቀጠል ይልቁን የራሱ የጨዋታ እንቅስቃሴ ላይ ብቻ ትኩረት ማድረጉ ቼልሲን በተወሰኑ ጨዋታዎች በተለይም የውድድር ዓመቱ ወጥ ያለመሆን ወጥነት ችግር አለበት በሚባልበት ሰዓት ቼልሲ ውድድሩ ላይ ፈታኝ ጊዜ እንዲኖረው ካደረጉ ተጫዋቾች መካከል አንዱ ነው ኖኒ ማዱዌኬ። ስለዚህ ይሄ ተጫዋች selfish ነት ያጠቀዋል። ከሚኬል አርቴታም ጋር በውድድር ዓመቱ ከሚነጋገሩባቸው ወደ አርሰናል ከተዘዋወረና የአርሰናል ተጫዋች መሆኑ ከተረጋገጠ በኋላ ከሚነጋገርባቸው point ኦች መካከል አንዱ ይሆናል ተብሎ የሚታሰበው የግል የጋራ ጨዋታዎች ላይ መግባባት ላይ መድረስ ይሆናል። የግል ጨዋታውን ማብዛቱ የጋራ የጨዋታ እንቅስቃሴ ላይ የሚፈጥረው ጫና ስላለ ማለት ነው። ሌላው ይሄ ተጫዋች አንዱ የሚተችበት እና በጣም መሰረታዊ የሚባለው ደግሞ ምንድን ነው? ይሄ decision making ላይ በጣም ወሳኝ የሚባሉ moment ኦችን lose ያደርጋል። ለምሳሌ 5 ከ50ው ላይ ሆኖ ጎል ማስቆጠር በሚገባበት አቅጣጫ ላይ ጎሎችን ለማስቆጠር ጊዜውን የጠበቀ ይሄ right time እና right place የሚባለውን በደንብ execute ያለማድረግ፣ ሁለተኛ ለተጋጣሚ የቡድን ጓደኞቹ ጎሎችን ለማስቆጠር በሚችሉበት situation ውስጥ በሚገኙበት ሰዓት ለነሱ ምቹ የሆነ የግብ ማስቆጠር እድል ከመፍጠር ይልቁን እነኚህን ሁኔታዎች ማበላሸቱ ከፍተኛ የሆነ ጥያቄዎች ሲነሱበት፣ ከፍተኛ የሆኑ ትችቶች ሲነሱበት ቆይቷል። ስለዚህ ይሄንንም ማስተካከል ይጠበቅበታል ማለት ነው። በእንቅስቃሴ እንደምታውቁት እንቅስቃሴ ብዙ ጊዜ ተጫዋቾች ብቻቸውን የሚለውጡት ነገር የለም። የቡድን እንቅስቃሴ በቡድን እንቅስቃሴ እድገት ውስጥ ነው ሊለወጥ የሚችለው። የተናጠል እንቅስቃሴ እንዳውም የቡድን እንቅስቃሴ ጠላት ነው ይባላል። ስለዚህ ኖኒ ማዱዌኬ ወደ አርሰናል ሲመጣ ሁለተኛው ሊያስተካክለው የሚችለው ወይም ደግሞ የሚገባው ነገር ይሆናል ተብሎ የሚጠበቀው ዝውውሩ ካለቀ በኋላ ይሄኛው የግል ጨዋታዎች ላይ ትኩረት ማድረጉ እንደሆነ ይገለጻል። በዘንድሮ የውድድር ዓመት የአርሰናልን የዝውውር ይሄ ምህረት የለሽነት እንዴት አያችሁት? የኖኒ ማዱኬ ዝውውርስ እንዴት አገኛችሁት? እስኪ ሀሳብ አስተያየት ስጡበትና ተሳተፉበት። ስለነበረን የዛሬ ቆይታ እጅግ አድርጌ ከልብ አመሰግናለሁ። ጥሩ ቀን እንዲሆንላችሁ እመኛለሁ።